ሰላም ውድ የዓለም ትረካ ቤተሰቦች እንዴት ናችሁ? ዛሬ ይዘንላችሁ የቀረብነው እንደተለመደው በአጭር የትረካ ሲሆን የተጠበሰ ፍሬ የተሰኘ በ1949 ከታተመው ከታደሰ ሊበን መጽሐፍ ላይ ሲሆን ታሪኩ የአንድን ቤተሰብ ታሪክ በሰፊው የምናይበት ይሆናል። እንደምትወዱት ተስፋ እናደርጋለን። አብራችሁን ቆዩ። አዲስ አበባ 4 ኪሎ ቀበሌ የምትኖር አንዲት ወይዘሮ በላይነሽ የተባለች ሴትዮ ነበረች። እሷም አንድ ወንድ ልጅና ሁለት ሴት ልጆች ነበሯት። የበኩር ልጇ ሮማን፣ ተከታይቷ መንበረ፣ ሶስተኛው ወንዱ አየለ ይባሉ ነበር። ወይዘሮ በላይነሽም የልጆቹ አባት ሮማንን በ10፣ መንበረን በ6፣ አየለን በ2 ዓመታቸው ጥሎባት ከሞተባት ቀን አንስቶ ልጆቿን በዚህ ዓለም ወንዱም ሴቱም እሷው ብቻ መሆኗን ተገንዝባ የተጣለባትን አደራ በሚገባ ትፈጽም ነበር። ልጆቿ ልክ አባት እንዳላቸው ልጆች ይለብሱና ደሞም ይመገቡ ነበር። ከዚህ በላይ የሴት ልጅ እንዳይባሉ ንግግራቸውን በማረም ትህትናን በማስተማር ግብረ ገብነትንም በማስለመድ ሌት ተቀን ትደክም ነበር። ከወንድ ልጁ በቀር ሁለቱም ሴቶች ትምህርት ቤት ይውሉ ነበርና ከዚያ ሲመለሱ መቆያቸውን አሰናድታ እግራቸውን አጥባ የቀኑን ትምህርታቸውን እንዲደጋግሙ አስገድዳ ጸሎታቸውን አስደርሳ ማስተኛት የወይዘሮ በላይነሽ የማይረሱት የማታው ተግባሮቿ ነበሩ። ጠዋት ደግሞ ማልዳ ተነስታ ሻያቸውን አፍልታ ቀን ትምህርት ቤት ሲጫወቱ ያቆሸሹት ወይም የቀደዱት ልብስ እንዳለ አይታ ሰፍታ ወይም መለወጥ ያስፈለገው እንደሆነ ለውጣ በሰዓቱ ቀስቅሳ እነሱ የአቅማቸውን ያህል ከጸዱ በኋላ እሷ ደግሞ ፀጉራቸውን አበጠራ ፊታቸውን አብሳ በእረፍት ሰዓት ትምህርት ቤት ሲርባቸው የሚበሉት ጥብኛ ሲዛ በአስተማሪዎቿ እንዳይነቀፉ ደብተራቸውን፣ እርሳሳቸውን፣ መቅረጫቸውን፣ ማጥፊያቸውን በኮረጇቸው መከተቱን ፈትሻና አረጋግጣ ይበልጡን ጊዜ አሽከር ሳይሆን እሷው ራሷ መኪና እንዳይገጫቸው ግራና ቀኝ ይዛ ከትምህርት ቤታቸው አድርሳ ትመለስ ነበር። ሰዎችም ሶስቱ መንገድ ወጥተው ሲሄዱ ሲያዩዋቸው ተጠራርተው ወጥተው በቅናት መልክ እዩዋቸው እነዚያን እናት ልጆች ይሉ ነበር። ወይዘሮ በላይነሽ ከዚህ በላይ ደግሞ ለልጆቿ አረቃም በማሰብ በቁጠባ ረገድ በጣም ትጠነቀቅ ነበር። ባሏ አቶ ተፈራ በሕይወት ስጋ ዘመኑ ለልጆቹ አደራጅቶ ያለፈው ቅርስ አራዳ 300 ብር የሚከራይ አንድ ደህና የድንጋይ ቤት፣ አቃቂ ደግሞ እንደዚሁ በወር 300 ብር የሚያወጣ አንድ ወፍጮ ነበር። ስለዚህ ወይዘሮ በላይነሽ በወር ከሁለቱ ከ500 ብር የማያንስ ገቢ ነበራት። እሷም ከዚህ ለኑሯቸው 100 ብር ብቻ መድባ የቀረውን ሁሉ ትቋጠር ነበር። ከጊዜም በኋላ ያላትን ሁሉ ተቀማጭ ገንዘብ በማየት አንድ ደህና ነገር ልትሰራበት አሰበች። ይኸው ሮማንን ትልቂቱን ልጇን ፈረንጅ ሀገር ለከፍተኛ ትምህርት ሰዳ ማስተማር ነበር። ይህንኑም ለማድረግ ጊዜ እስኪፈቅድላትና ሮማንም እዚሁ አገሯ የሚሰጠውን ትምህርት እስክትጨርስ ድረስ ትጠብቅ ነበር። ሮማን የነበረችበትን ትምህርት ቤት የከፍተኛውን ክፍል ትምህርት በጨረሰች ጊዜ ወይዘሮ በላይነሽ ትምህርት ሚኒስቴር ሄዳ የሚያስፈልገውን ሁሉ ተነጋገረች። ሮማንንም ወደ ውጭ ሀገር ለከፍተኛ ትምህርት ለመላክ የሚያስፈልጉትን ነገሮች መሄጃና መመለሻዋን ገንዘብ መጀመሪያ ማስቀመጥ፣ ደግሞም ልጅቷ በወጠነችው ትምህርት በቂ ሀብት እንዳላት ማስመስከር ነበር። ይህንንም ሁሉ ድርጅት እንደጨረሰች ትምህርት ቤት ተፈልጎ እስኪገኝላትና እስክትጠራላት ድረስ በአእምሮ ደግሞ የጎለመሰች ለማድረግ ለምንስ ብላ ልትልካት እንደተነሳች ለማሰብ ወይዘሮ በላይነሽ ለሮማን ብቻዋን በሆነ ቁጥር ትመክራትና የልቧን ሁሉ ትነግራት ነበር። ሮማን አሁን የምሰድሽ ላረግሽ ደሞም ከዚያ ወዲህ ለእኔ ለእናትሽ ለእህትሽ ለወንድምሽ ረዳት ጥግ ወገን ደሞም መመኪያ እንድትሆኝን ነው። አሁን አንቺ ስልክሽ እኛን በእርግጥ እንደ ዛሬው አይደለንም። በገንዘብ በኩል ትንሽ መቸገራችን የማይቀር ነው። ነገር ግን ይህ ሁሉ ምንም አይደለም። ገንዘብ እንዲሁም ቢሆን ጠፊ ነው። ችግርም ቢሆን ደግሞ ለጊዜው ነው እንጂ ኃላፊ ነው። ሆኖም ገንዘቡና ጥረታችን ፍሬ እንዲያመጣ ያስፈልገናል። ይኸውም አንቺ ደህና አድርገሽ ስትማሪልን ነው። አሁን የምትሄጂበት ሀገር ስልጣኔው፣ የኑሮ ዘዴ አገራችን በጣም የተለየና ደግሞም ከፍ ያለ ነው። ኑሯቸው፣ አስተያየታቸው፣ ባህላቸው ከኛ ፍጹም የተለየና የተራቀቀ ነው። ሆኖም አገራችን በዚህ ትግል ዘመን ብዙ የሚጠበቡላት፣ የሚሰቱ፣ የሚያስቡላት፣ የሚወጡ የሚወርዱላት ጊዜ ሲጠየቅ ደግሞ ዘመናዊ ዘዴን ይዞታን ይዘው ተገኝተው ሽምግልና የደረሰባቸውን አባቶቻቸውን የሚረዱ ለሷ እድገት ሲሉ ራሳቸውን የሚረሱ ከልብ ሰዎች ደግሞ አዋቂዎች ትፈልጋለች። ነገ አንቺ እንደ ስጦታሽ ተምረሽ ብትመጪ በበኩልሽ ፈንታሽን ሐኪም ወይም አስተማሪ ወይም መድኃኒት ቀማሚ ልትሆኝላት ትችያለሽ። ደግሞ ከዚህ ሁሉ አስቀድሞ ሁልጊዜም ልትረሺው የማይገባሽ በኋላ መጥተሽ ለኛ ደጋፊ፣ አስተማሪ፣ መንገድ ጠራጊ መሆንሽን ነው። የምሰድሽ ለራስሽ ደስታ እንድታገኝና እኛን ደግሞ ኋላ በእውቀትሽ ወደ ታች አዘቅዝቀሽ እንድትመለከችን ሳይሆን ራስሽ መጀመሪያ ዓይንሽን ከፍተሽ እኛን ደግሞ በየትኛው ቦታ በማንኛውም ጊዜ በመካከላችን ሆነሽ እነሆ እናቴ፣ እህቴ፣ ወንድሜ እንድትይን ነው። ሮማን ሁልጊዜ ወይዘሮ በላይነሽ ቀን በቀን ይህንን አይነቱን ምክር ስታቀርብላት ዓይኗን ገልጣ ጆሮዋን ጥላ የሚነገራትን ሁሉ ትሰማና በትንሿ ልቧም ተቀርጻቸው ነበር። እንዲህ እንዲህ እያሉ ትንሽ ቀናት እንደቆዩ የሮማን የጉዞዋ ቀን ሳይታሰብ ደረሰ። ይኸው አንድ ቀን ወደ ማታ ጊዜ ለወይዘሮ በላይነሽ ከትምህርት ሚኒስቴር ሮማን በወር ጊዜ ውስጥ መነሳቷን የሚያረጋግጥ የጽሑፍ ማሳሰቢያ ደረሳት። በዚህ ጊዜ የወይዘሮ በላይነሽ ጉዷ ፍጥጥ አለ፣ ሆዷም ተሸበረ። ትቅር አትሂድ የሚለትም ሰው ብታገኝ ወደደች። ነገር ግን የኋላ ኋላ ጥርሷን ነክሳ ወኔዋን ሁሉ ሰብስባ የለም ትሂድ አለች። ስለዚህ ለሮማን ሰሞኑን ክትባት፣ የሰውነት ምርመራ ደግሞም ሕክምና ይደረግላት ጀመር። ልክ በተባለው ቀን በወሩ የምትሄድ ሆነች። እናት፣ ልጅ፣ ወንድ እህትም መለየትን እያሰቡ ወር ሙሉ ተላቀሱ። በዋዜማው ማታ ሁሉም ተቃቅፈው ሲላቀሱ ቁጭ ብለው አድገው ከንጋቱ ልክ በአንድ ሰዓት በሚበረው አውሮፕላን ሮማን ወደ ፈረንጅ ሀገር ተሳፈረች። በዚህ ጊዜ መንበረ ተከታይ እህቷ 10፣ አየለ 6 ዓመታቸው ነበር። ወይዘሮ በላይነሽ ስለ ሮማን መለየት ትዘን እንጂ ከነዚህ አጠገቧ ካሉት ጋር ደግሞ የተለመደውን የእናታዊ ተግባሮቿን አንዱንም ሳትዘነጋ ትፈጽም ነበር።
እንደ ድሮዋ ጠዋት ተነስታ መንበረን ትምህርት ቤት ታደርስና ከዚያም እግረ መንገዷን ለምሳቸው አትክልቱን፣ ፍሬውን፣ ለቁርሳቸው ሻይ ቅጠሉን፣ ስኳሩን ገዝታ መታ ከቤት ከሚውለው ካየለ ጋር እያወራች ገረዷ በአንድ በኩል ምጣድ ስትይዝ እሷ ደግሞ በበኩሏ ድስቱን ወይም ቤት ማጽዳቱን ወይም ልብስ ማጠቡን ታከናውን ነበር። ከሮማን ዘንድ ልክ በሄደች በ20 ቀኗ ከትምህርት ቤት በደህና ደርሻለሁ የሚል ደብዳቤ ለወይዘሮ በላይነሽ መጣላት። እናት፣ እህት፣ ወንድም በጣም ደስ አላቸው። ደብዳቤውንም ልክ እንደሷው እንደ ሮማን ተቀብለውት የሚለውን ሁልጊዜም እንደ አዲስ ለመስማት ማታ ማታ በሚሰበሰቡበት አልጋ ላይ እሷውንም እዚያ የቀላቀሉ መስሏቸው ጮክ ብለው እያነቡት ነበር። ሮማንም በዚሁ ደብዳቤ ግርጌ ላይ ስለ ሁኔታዬና ስለ ትምህርት ቤቴ፣ ስለ ሀገሩ የሚሰማኝን ሁሉ ወደፊት በሰፊው ጽፍልሻለሁ ብላ ለእናቷ ተስፋ ሰጥታ ነበርና ይኸው ደብዳቤ በመጣ በሶስተኛው ወር ደግሞ ሌላ በርከት ያሉ ቅጠሎች የያዘ ደብዳቤ ለወይዘሮ በላይነሽ መጣላት። በዚሁም ደብዳቤ ላይ የሰፈረው ሐሳብ ከሰላምታው ሌላ ፍሬ ነገሩ ሲለቀም እንደዚህ የሚል ነበር። እማማ፣ ስለ ፈረንጆች ስልጣኔና እርምጃ ከኛ ሀገር እያመዛዘንሽ ድሮ ትነግሪኝ የነበረው ሁሌ በጣም ትንሽ ነው። የእነሱን ኑሮ፣ ዕውቀት፣ ስራ፣ መሳሪያና ቤት ጽዳት፣ የከተማ አያያዝ፣ እርሻ ስታይና የእኛን ደግሞ ስትመለከቹ በእውነቱ እኛ ገና ብዙ ብዙ የሚጎለን ነገር አለ። ይኸውም ደግሞ በሌላ ሳይሆን የዘመናዊ እርምጃና ትምህርት እንደነሱ ቀደም ብሎ ሀገራችን ስላልተስፋፋ ነው። ሆኖም ማማ፣ ይህ ምንም አይደለም። ያለበትን ደረጃ ዕውቀትን ለማሻሻል ከተነሳ እሱም አንድ ነገር ነው። እኔም በሀገሬ እኮራባታለሁ። የእነሱንም ሰማይ የሚነካ ፎቅ ሳይና የሚያቀርቡትን ምቾት ስመለከት የሀገሬ ጎጆ፣ የእናቴ አፍላ እንጀራ በመንፈሴ በልቶ ሁሉ ጊዜም ውል ይለኛል። እርግጥ ነው እማማ፣ በብዙ ዘመን ከፈረንጆች ወደ ኋላ መቅረታቸውን ጥርጥር የሌለውና የማይካድ ነው። ነገር ግን መስራት አለብን። መስራት፣ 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 ሌት ተቀን መስራት። እማማ እመኚ እማማ፣ በጥቂት ጊዜ ውስጥ ሌት ተቀን ተሰርቶ ለመድረስ ይቻላል። አንቺ እናቴ ደግሞ እንዳልለወጥ ትመክሪኝ የነበረውን አልረሳም። ግድ የለሽም እማማ፣ እኔ በማንኛውም ጊዜ በማንኛውም ሁኔታ ልለወጥ አልችልም። ስለ ሀገር ያለኝ ቅናት በኢትዮጵያዊነቴ በደሜ ውስጥ አለ። ዘላን ታሪክ የሌለው ሕዝብ ነው እንደ ቦይ ውሃ ፊት ባሳዩት ስፍራ ሁሉ የሚቀለበሰው። እኔ ግን ቋሚ ታሪካውና ወደኋላ ገልመጥ ሲል እንሳባለን። እነ ላሊበላን፣ እነ ያሬድን፣ እነ ፋሲልን፣ ከዚያም ወዲህ ደግሞ እነ ቴዎድሮስን፣ እነ ዮሐንስን፣ እነ ምኒልክን ከሚያይ ሕዝብ አንዱ ነኝ። ምንጊዜም ቢሆን ምን ብቻ ፍለጋ እንደመጣው የተጣለብኝንም አደራ ግድ የለሽ አልሰራም። ደሞም ሰው ወይዘሮ በላይነሽም ይህን ደብዳቤ በሳጥኗ ውስጥ ቁልፍ ልጇ ትዝ ባለቻት ቁጥር እያወጣች ታነበው ነበር። ሁልጊዜም አንብባ ስትጨርስ ደብዳቤውን 3-4 ጊዜ የሚሆን ስማ ከፍ ባለ ቃል እሷው ለራሷ የኔ ልጅ የኔ ልጅ የሚፈልገውን ይዛለች፣ የኔ ልጅ አይቀርም ታደርገዋለች ትል ነበር። ሮማንም ከሄደች ዓመት፣ 2 ዓመት፣ 3 ዓመት ሲል ደግሞ 4 ዓመት አለፋት። ይህ ዓለም ደግሞ ሲደርስና ሲውል ነገር ሁሉ እንዳሰቡት ሲሄድ አይገኝምና እንደዚሁም በዚህ ጊዜ የወይዘሮ በላይነሽ ኑሮ ትንሽ ተለውጦ ነበር። ምክንያቱም ወፍጮ እንደ በፊቱ በየወሩ 300 እና 340 50 ብር ማግባቱ ቀርቶ 100 እና 120 ብር ብቻ ያገባ ጀመር። ቤቱም አንድ ጊዜ ቆሸሸ፣ አንድ ጊዜ እንዲሆነ እየተባለ በየዓመቱ ኪራዩ ከመውረዱ በላይ ያው ኪራይ ደግሞም አንድ ጊዜ ለማደሻ አንድ ጊዜ ለአጥር ሲባልለት ከተገቢው ሂሳብ ይበልጡኑ እጅ እዚያው በዚያው ይጣጣ ነበር። ሆኖም ወይዘሮ በላይነሽ እሷ ትጎዳና ከሰውነቷ አትሆን እንጂ ጊዜውን እንደ ጊዜው ጥርሷን ነክሳ መቀነቷን አጥብቃ ታጥቃ ይዛው ነበር። ገቢዋ መቀነሱን እንዳየች የቤት ስራ የምትሰራላትን ትረዳት የነበረችውን አሰናብታ እሷው ራሷ በመስራት እጇ ሻክሮ ፊቷ በልዞ ነበር። እንዲህም አድርጋ ያፈራችውን ሁሉ ለሮማን ትልክ ነበር። ይሁን እንጂ ወይዘሮ በላይነሽ ከመቆሸሿና ከመጎሳቆሏ አታዝንም ነበር። ደሞስ ለምን ትዘን? ገንዘቡና ጉልበቷ በከንቱ አልተጣለ። ሮማንን ልጇን ልጆቿም እህታቸውን ነው የሚያስተምረው። ነገ ሮማን ስትመጣላት ታርፋለች። ተመልሳም የድሮዋ በላይነሽ ትሆናለች። ልጆቿም በበኩላቸው ለዓላማው የሚችሉትን ያህል ያበረከቱት ነበር። መንበረ በገዛ ፈቃዷ እናቷን ከሐሳብ ደግሞም ከወጪ ለማዳን አድርጋው ወደ ትምህርት ቤት የሄደችው ጫማ ቤት ስትመለስ አውልቃ በእግሯ ትሄድ ነበር። ጥሩ ልጅ አየለም ትንሹ አፈር ይብላኝ እንዲህ አይነቱን ተግባር ለማሳየት እድሜው አይፈቅድለትም። ብዙውን ጊዜ ልጅነት ያታለው እንጂ እሱም በበኩሉ እንደዚሁ እንደ መንበረ ለዓላማው ማሰቡን አንድ ቀን ነገሩን እንዳስተዋለ እንዲህ ሲል ለእናቱ ገልጾላት ነበር። እማማ፣ እኔ ምሳዬን ጠግቤ ከበላው በኋላ እንደገና ዳቦና ካራሜላ ግዢልኝ እያልኩ አልቅሼ ባስገዛሽ እቴቴን እዚያው እሰው ሀገር ይርባት የለም? አዎን። እንግዲያውስ ሁለተኛ ግዢልኝ አልልሽም። አዎን። 8 ዓመት ብዙ ጊዜ ነው ሰው የድካሙን ፍሬ ጸንቶ እንዲያይበት። ሆኖም ወይዘሮ በላይነሽ እንዲህ በትንሹ ጊዜ የሚበግራት ሴት አልነበረችም። በሐሳቧ ሮማን ለሷ ልክ ትላንት እንደሄደች ነበር። ድምፀ ቃሏ፣ ጠባዩዋ እንደ ጊዜው ርዝማኔ በ8 ዓመት ሳይቀየሩ ትላንት እንደሆነ ነገር ሁሉ እዚያው ከበፊት ተደቅነው ነበሩ። አቤቱ ጥሩ ነው ደግሞ ለሰው አዝመራ የድካሙ ፍሬ ቆይቶም ሆነ ፈጥኖ አንድ ቀን ሲደርስለት ገበሬ እህሉ ሲደርስ ደግሞስ እያበላ በደቦ ያሳጭዳል። እንዲሁም ወይዘሮ በላይነሽ እንዲሁ የምታደርግበት ቀን ደረሰ። ሮማን ትምህርቷን መጨረሷ ተወራ። ቀጥሎም ወደ አገሯ ልትመጣ ጉዞ መጀመሯ ለወይዘሮ በላይነሽ በእርግጥ ተነገራት። የቀሚስ እጅጌ ለስራ እንዲመች ወደ ላይ ተሰበሰበ። ለእንኳን ደስ ያለሽ ባዩም ተጠልቆ እንደ ልብ የሚሰጥ ጠላ በሰፊው ሲጠነሰስ ብቅል በገፍ ተነከረ። ጌሾም በአራትና በአምስት ኩሊ ክንድ እንደሚበቃ ሆኖ ተወቀጠ። የቂጣ እህሉና የእንቁሮ እህሉ ጎረቤት ሴት ሳምንት ሙሉ እየተርመሰመሰ ተቆልቶ ተጨረሰ። ቤቱና ግቢው መታደስ ጀመረ። አሮጌው አጥር ፈርሶ አዲስ አጥር ታጠረ። ለሮማንም መኝታ ቤት እንዲሆን አንዱ ክፍል በሚገባ ጸዳ። ግድግዳው በአዲስ የግድግዳ ወረቀት ተለበደ።
የወለሉ አሮጌ ሳንቃ ተነቅሎ አዲስ ሳንቃ ተነጠፈ። አጎበሩም እንደዚሁ አሮጌው ተነስቶ አዲስ ለግድግዳ ተስማሚ የሆነ ገባበት። ከዚህም በኋላ በዚሁ በታደሰው ክፍል አዲስ አልጋ፣ አዲስ ፍራሽ፣ አዲስ አልጋ ልብስ ተገዝቶ ተነጠፈበት። ከአልጋው ግራና ቀኝ ከተቀመጡት የራስጌ ጠረጴዛዎች ላይ አንደኛው ላይ ሬዲዮ፣ አንደኛው ላይ ደግሞ የሚያምር የራስጌ መብራት ተደረገበት። ለልብሶቹ መስቂያ አንድ ትልቅ ባለመስታወት ቁም ሳጥን የወይዘሮ የራሷ የነበረው ለሷ መጠነኛ ገዝታ እሱን ለሮማን እንዲሆን በታሰበው ክፍል ተዘዋውሮ ቆመ። ማድ ቤቱ ደግሞ በዚሁ ለሮማን በተሰናዳው ክፍል አንጻር ነበረና ጢሱ ከሱ ወደዚሁ ክፍል ይገባል ተብሎ ስለተፈራ እሷ ነው የበሯን ሮማንን ሳይቀር ተግታ ያደገችበትን አብሽ ያሞቀ እሳት ጭስ ያረፈበትን ማዕድ ቤት ፈርሶ ወደ ጓሮ ተዘዋወረ። በሱ ስፍራ ጠዋት መስኮቷን ስትከፍት ለዓይኗ ማረፊያ እንዲሆን ተቆጥሮ በየአይነቱ የሆነ የአበባ ችግኝ ተፈልጎ መጥቶ ተተከለበት። በጠቅላላው በወይዘሮ በላይነሽ እጅ ሰሞኑን ብዙ ገንዘብ ወጣ። ደግሞም ገንዘቧ ብቻ አልነበረም። ያለው ስራ ሁሉ ያከናወነው ጉልበቷም አላረፈም ነበር። በወንዶች ዘንድ ወንድ፣ በሴቶችም ዘንድ ሴት ነበረች። ማዕድ ቤቱን ለማፍረስና ወደ ጓሮ ወስዶ ለመስራት የተዋሉት ኩሊዎች የወላይታ ተወላጆች ነበሩ። ስራቸው አንዳንድ ጊዜ አልጥማት እያለ ጣልቃ ገብታ ስትሰራ ምስማር አነቃቀሏ፣ አሰናዘሯ ከደንበኛ ናት ያላነሰ መሆኑን በመመልከት አንደኛው ከነዚህ ክፉኛ ተረግሞ ለአንዱ ጓደኛው በቀስታ አቴ አይበኖ አሴ አንተ እንዴት ጎበዝ ነች አለው። ወይዘሮ በላይነሽም እንዲሁ ስትማዝን ውላ አረፍ ስትል ደግሞ ልጇ ሮማን በሐሳቧ እየመጣች ትታያት ነበር። እዚያ ቁጭ እንዳለች ልጇ ስትመጣ እንዴት እንዴት እንደሚተቃቀፉ፣ እንዴት አንገት ለአንገት ተያይዘው ወድቀው እንደሚላቀሱ ታይ ነበር። ከዚህ ሁሉ ዝግጅትና ናፍቆት በኋላ ቀኑም በበኩሉ እየመሸና እየነጋ ደረሰ። የሮማን አዲስ አበባ መግቢያ አንድ ሌሊት ብቻ ቀረው። ወይዘሮ በላይነሽም ይህንኑ ሌሊት እንቅልፍ ባይኗ ሳይዞር እንዲሁም አንድ ጊዜ ወዲህ አንድ ጊዜ ወዲያ ስትል በመባነን ቁጭ ብላ አደረች። ጠዋትም መንበረንና አየለን አስከትላ በ3 ቁጥር አውቶቡስ ከቀዳማዊ ኃይለ ሥላሴ ኮከብ አደባባይ ተሳፍራ አውሮፕላን ማረፊያ ለመውረድ በቀዳማዊ ኃይለ ሥላሴ ጎዳና ጉዞዋን ቀጠለች። ራስ መኮንን ድልድይ ስትደርስ አንድ ጠና ያለ ሰውዬ ከግራ ወደ ቀኝ ሲያቋርጥ አግኝቷት ቆም ብሎ ወዴት ነው የምትሄጂው ብሎ ጠየቃት። እሷ ግን እንደሱ እንደ ሰውየው ሳትቆም ገልመጥ ብላ አይታው ልጄ ዛሬ ነው የምትገባው ብለው አለፈች። ሰውየውም ከፊቷ ላይ የሚነበበውን ደስታ አይቶ ቆማ ሳታናግረው በማለፏ ሳይቆጣ ትንሽ ጊዜ በነበረበት ስፍራ ቆሞ በአይኑ ከተከተላት በኋላ መለስ ብሎ መንገዱን ቀጠለ። አውቶቡሱ ደግሞ እሷ ስትደርስ ተሳፋሪ ሁሉ ገብቶ ዳር ከዳር ሞልቶት ኤልያስን በእሳት ሰረገላ ጭኖ ወደ ሰማይ የወጣውን አውሎ ነፋስ የሚጠብቅ የሚያስል ሞተሩ ጠፍቶ ዳር ከዳር ሁሉም ጸጥ ብሎ ነበር። ለወይዘሮ በላይነሽም እንደገባች አንድ ልጅ ቶሎ ብድግ ብሎ መቀመጫውን ለቀቀላት። እሷም ስለ ትህትናው ልጁን ሳታመሰግነው ዝም ብላ ሄዳ ቁጭ አለች። ምክንያቱም የሌለ ሳይሆን እሷ ዛሬ እንዲህ አይነቱን ምግባር ሁሉ ለመከታተል ጊዜ አልነበራትም ነበር። በሐሳቧ ይህን ጊዜ ሁሉ ዝም ብላ ከሮማን ጋር ስታወራ ነበር።
አውቶቡሱ ላይ ደግሞ ከእሷ በስተቀኝ በኩል ካለው መስመር መቀመጫዎች ላይ ከሰፈሩት ሰዎች መካከል አንዱ ወደ መሃል የነበረው የሚያውቃት ኖሮ ከኋላ ጥግ ይዘው የቆሙትን ልጆችና እሷን እንዳየ ወደ እሷ ተመልክቶ የት ለመሄድ ነው ዛሬ እንዲህ በጠዋት ልጆችሽን አስከትለሽ የመጣሽው ብሎ ጠየቃት። እሷም አላየችውም ኖሮ አሁን ግን ገልመጥ ብላ አይታው ሰላምታ ከሰጠች በኋላ ሮማን ዛሬ ነው የምትገባው ብላ ኮርታ መለሰችለት። በእውነት? አዎን። ስንት ዓመት ሆናት ከሄደች? 8። ወይጂ አሁንማ ፈረንጅ ነዋ የምትሆነው። በዚህ ጊዜ የወይዘሮ በላይነሽ ፊት ተለዋወጠ። ደሞም በአንድ ጊዜ ቀይ መልኳን ፍም አስመሰለው። ወዲያው ለብቻዋ በሆዷ ንግግር ያዘች። ፈረንጅ ጉደቴ ምንድነው ፈረንጅ ሊጥ? እንዴት ነው ሮማን ፈረንጅ የምትሆነው? ሮማን የኔ ልጅ፣ የኔ በላይነሽ የአባቷ ልጅ፣ የመንበረ ታላቅ ከዚሁ ከወዲህ እነዚህ ከወጡበት ነው የወጣችው። ደሞ ፈረንጅ ባየህ የጻፈችልኝን። አይዞሽ እማማ፣ እኔ በማንኛውም ጊዜ በማንኛውም ሁኔታ ልለወጥ አልችልም። ስለ ሀገር ያለኝን ቅናት በኢትዮጵያዊነቴ በደሜ ውስጥ አለ። ዘላን፣ እውነትም ዘላን እቴ ዘላን ታሪክ የሌለው ሕዝብ ነው እንደ ቦይ ውሃ ፊት ባሳዩት ስፍራ ሁሉ የሚቀለበሰው። እኔ ግን ቋሚ ታሪክ ካለውና ወደ ኋላው ገለጥ ሲል እነ ሳባን፣ እነ ላሊበላን፣ እነ ያሬድን፣ እነ ፋሲልን ከዚያም ወዲህ ደግሞ እነ ቴዎድሮስን፣ እነ ዮሐንስን፣ እነ ምኒልክን ከሚያይ ሕዝብ አንዱ ነኝ። ቆይ ግድ የለህም፣ የኔ ሮማን ፈረንጅ አለመሆኗን አሁን አሳይሃለሁ። በዚሁ በአውቶቡስ ነው ይዣት የምመጣው። እዚሁ ያለህበት ሰው ሆነ ጠብቀኝ። እኔ ቁጭ ስል ትከሻዬን ይዛ ትቆማለች። በእድሜ አንተን የመሳሰሉትን ማክበሯን ምንጊዜም አለማቋረጧን ለማሳየት እንዳየች አጎንብሳ ጉልበትህን ትስማለች። የኔ ሮማን፣ የኔ ሮማን አለች። ወይዘሮ በላይነሽ ለራሷ በሐሳቧ ውስጥ የሚታዩትን የልጇን ትህትና በማሰብ ደስ ብሏት የልጇንም ስም መጨረሻ ላይ ደጋግማ ይህንን ሁሉ ለሰውየው እዚያው በፊቱ ልትነግረው ቃታ ነበር። ነገር ግን በኋላ ሆድ ይቻለው ዳሩ ደግሞ ልጄ አሁኑኑ እሷው ራሷ ፈረንጅ አለመሆኗን ታሳየው የለም ብላ ሰውየውን ፊት ነስታ ዞራ ቁጭ አለች። አውቶቡሱም በእኩል ሰዓት ውስጥ ወይዘሮ በላይነሽንና ልጆቿን አውሮፕላን ጣቢያ ደረሳቸው። ከዚያም ወይዘሮ በላይነሽ ልጆቿ አውሮፕላኑ የሚያርፍበት ሜዳ ሸኚ ተቀባይ ከሚቆምበት ክልል ሄደው ቆሙ። ሮማንንም ይዟል የተባለው አውሮፕላን በእኩል ሰዓት እንደሚደርስ ተነገረ። ሩብ ሰዓት ያህል እዚያው እንደቆዩ ወይዘሮ በላይነሽ ወደ ኋላዋ መለስ ስትል ትምህርት ሚኒስቴር ለሮማን ጉዳይ ስትመላለስ የተዋወቀችው አንድ የ24 እና የ25 ዓመት የሚሆን ልጅ ወጣት እነሱ ወደ ቆሙበት ስፍራ ሲመጣ ደረጃውን ሲወርድ አየችው። ልጁም መጥቶ እጅ ከነሳትና እንደምን አደርሽ ካላት በኋላ እሱም ሊቀበል ታዞ መምጣቱን ከሮማንም ጋር የሚገቡ ሌሎች ሁለት ወንዶች ልጆች መኖራቸውን ነገራት። ወይዘሮ በላይነሽም ይህን ጊዜ በልጇ ኮራች። መንግስቱ ለሷ ለበላይነሽ ልጅ አስቦ ተቀባይ ላከላት። ምን ታውቃላችሁ፣ የቡናን ወሬ ነገ ሚኒስትሩ ራሳቸው ሄደው ተቀበሏት እንኳን ባይባል ማለዳ አስበው ተነስተው ስልክ ደውለው ልከውት ነው ይባል ይሆናል። አውሮፕላኑም ልክ እንደተባለው ከእኩል ሰዓት በኋላ ለኖህ የምስራች ለመንገር ወጥታ በዚያው ቀልጣ ከመቅረቷ በፊት ቅጠል ይዛ እንደመጣችው እንደ አንዷ ቀን እርግብ በዚሁ በኩል መጣ ሳይባል አጓርቶ መጥቶ አረፈ። ወዲያውኑም በአካል በምድር ከቆዩ የበራሪው ባልደረቦች ጥቂቶቹ የመውረጃውን መሰላል አንከባለው ወስደው በበሩ ላይ ሰኩት። የአይሮፕላኑን በር ቀጥሎ ተከፈተ። የወይዘሮ በላይነሽም ልብ በዚህ ጊዜ በጣም መምታት ጀመረ። በበሩም መጀመሪያ አስተናጋጇ ብቅ አለች። እሷም የለበሰችው ጨርቅ ቀለሙ አረንጓዴ ሲሆን ስፌቱ ጉርድ ቀሚስና ኮት የሆነ ነበር። ከልብሷም ጋር አንድ አይነት ቀለም የሆነ መለዮ ራሷ ላይ በሰያፍ ደፍታ ነበር። እሷም በትከሻዋ ጠልቆ በሽንጧ ላይ የረገበውን ቦርሳ በግራ እጇ ደግፋ የሐሳቢነቷን ተግባር ለተመልካች ለመግለጽ አንገቷን ወጣ አድርጋ መሰላሉ መደረጉን በማየትና ውጪውን ግራ ቀኙን በመመልከት ተመልሳ ገባች። አይሮፕላኑም ወዲያውኑ ሙያውን በበሩ ማውጋት ጀመረ። አንድ ጠና ያሉ መካከለኛ ሰውዬ ጥቁር ግልብጥ ባርኔጣ በራሳቸው ላይ የደፉ፣ ለባርኔጣውም ተስማሚ የሆነ ጥቁር ሱፍ ካፖርት በጊዜው ምክንያት ሳይሆን ስልጣኔያቸው የደረቡ መጀመሪያ ብቅ አሉ። ሰውየውም ያሳዩት ግርማ ከተራ ሰው የሚገኝ አልነበረም። አንድ ብዙ አደራ ያመላለሱ የመንግስት ባለስልጣን ለመሆናቸው ሁኔታቸው፣ ከዚያም በላይ ደግሞ ቦርሳቸው ይገልጽ ነበር። ሊቀበሏቸው መጥተው አሁን ወደ ሰውየው በኩል ሲሄዱ የሚታዩት ሰዎች እንደ እሳቸው እንደ እንግዳው ያለ አየር የነፈሰባቸው ይመስሉ ነበር። እሳቸውንም ተከትሎ አንድ ልጅ እግር ሰውዬ ከአውሮፕላኑ ወጣ። ከሱም ቀጥሎ ደግሞ አንዲት ሴት ልጅ ፈረንጅ፣ አንድ ወንድ ልጅና አንድ ሴት ልጅ በፊቷ ያስቀደመች ባሏን ከኋላዋ አስከትላ መሰላሉን ወረደች። ወይዘሮ በላይነሽም ይህ ሁሉ አተኩራ ትመለከት ነበር። ሆኖም ከዚህ በኋላ ብዙ ሳይቆይ ደግሞ የእሷም ዓይን እንደዚሁ ከቅዠት የሚያርፍበት ሰዓት መጣ። ቀጥሎ አንዲት ሴት ልጅ ሁለት ወንዶች ልጆች የተከተሏት በሩን ብቅ አለች። ልጅቷም ሸንቀጥ ያለች ደልዳላ፣ ከታች ሾጣጣ ተረከዝ ባለው ጫማ እግሮቿ የተጫሙ፣ ከወገቧም እስከ ባቷ መሄዱ ቀርቶ ተፈጋፈጉ ይል በሚመስል አጣብቂኝ ጉርድ የተያዘ ሲሆን ከሱ በላይ ደግሞ ደረቷ በነጭ ሐር ሸሚዝ ውስጡን ተጠብቆ ከላይ በጉርድ ቀሚስ መልክ በሆነ ኮት የደመቀ ነበር። የወይዘሮ በላይነሽም አይኖች በዚህችው ላይ ተንጠልጥሎ ቀሩ። አዎን፣ ልጅቷ ልጇ ሮማን ነበረች። መንበርም ለይታ ፈንድቃ እንጣጥ እንጣጥ እያለች እናቷን ያቻት ያቻትስ እሷም ማማ አለቻት። ወይዘሮ በላይነሽም በዘበት ድምፅ ለልጇ መልሳ አዎን ያቻት አለች። የወይዘሮ በላይነሽ ዓይን የተንሰቀጠጠበት ከዚህ ከልብሱ ሁኔታ ሌላ ገና ብዙ ነገር ነበር። ልጅቷ ከንፈሮቿ በከንፈር ቀለም ተደልዘው ነበር። ፊቷ ደግሞ ሻሽ አስራ ወፍጮ ቤት እንደወለደች ሴት ከፀጉሯ ላይ አይታይ እንጂ ፑድር በሚሉት በፊት ዱቄት ተደምድሞ ዱቄት የተነፋበት ሳይሆን አንዳንድ ስፍራ ላይ ቃ ያለ የስንዴ ቂጣ ይመስል ነበር። አረጋገጧም ስትሄድ የነበረው አብሯት ያደገው ቀርቶ የአሁኑ መፈናጠር ቢጤ ሆኖ ነበር። ወይዘሮ በላይነሽም ይህንን ሁሉ እንዳየች ክፉኛ ኩምሽሽ አለች። በሆዷም ሮማን ሮማን እንዴት ብለሽ እንዲያው እንዴት አድርገሽ ትል ጀመር። ወርዳም አረማመዷ ሁሉ ደግሞ ሌላ ሆኖ ዜማ ጨምሮ እንዳየች ቶሎ ጠቅሳ ጠርታት ሰው ልብ ብሎ ሳያት ትንሽ እንኳን ብትለውጠው በማለት በሹክሹክታ ሮማን ሮማን ብላ ጠራቻት። ሮማንንም የተከተሏት ሁለቱ ወንዶች አንዱ ረዘም ያለ ደረተ ሰፊ፣ አንዱ ደግሞ አጠር ብሎ ሰውነተ ሙሉ ነበር።
ሁለቱም ጥቁር ሱፍና ኮት፣ ቦላሌ ሱሪ ከነትጥቂያቸው አስተባብረው የለበሱ ነበሩ። ሶስቱም ሻንጣ ሻንጣቸውን በቀኝ እጃቸው ካፖርታቸውን በግራ እጃቸው ይዘው መንገዳቸውን እንዳመሩ ከትምህርት ሚኒስቴር ታዞ ሊቀበላቸው የመጣ ወጣት በዚህ ጊዜ ወደ እነሱ ዘንድ ሄዶ ተዋወቃቸው። ሶስቱም ወዲያውኑ ሻንጣቸውን በመሬት ላይ አኑረው ልጁን ተራ በተራ እጁን ጨበጡት። እሱም ሰላምታ ከሶስቱም ጋር ከተለዋወጠ በኋላ ወደ ሮማን ዞር ብሎ እናቷ እዚያ መኖራቸውን ነግሮ ወደ ቆሙበት ስፍራ ደግሞ ጠቆማት። እሷም ካፖርቷን መሬት ላይ ባለው ሻንጣዋ ላይ አኑራ እየተውረገረገች ወደ እናቷ ዘንድ ሄደች። ወይዘሮ በላይነሽም እዚያው ባለችበት ስፍራ ቆማ ጠበቀቻት። እሷም በዚህ ጊዜ የሰሞኑ ህልሟ ሁሉ ከላይዋ ላይ ግፍፍ ብሎ በልጇ ሁኔታ ክፉኛ አፍራ ኩምሽሽ ብላ ነበር። ይሁን እንጂ ይህንኑም ስቃይ ለማንም አውጥታ ሳታሳይ ልጇ ጠጋ እንዳለቻት እንደ አገሯ አንገቷን ይዛ ሳመቻት። ቀጥሎም መንበረና አየለ ተራ በተራ እየቀረቡ ሳሟት። ከዚህ በኋላ ምንም ያህል ቆሞ ሳይጠያየቁ ከትምህርት ሚኒስቴር ሊቀበላቸው ታዞ የመጣው ልጅ የእሷን ካፖርትና ሻንጣ ይዞ ከሁለቱ ወንዶች ጋር እናትና ልጆቹ ዘንድ መጥቶ ሁሉንም መኪናው ወደ ቆመበት ስፍራ መራቸው። ወይዘሮ በላይነሽም ልጄን በአውቶቡስ ይዣት እወጣለሁ ብላ አቅዳ የነበረችው ሴትዮ የልጇን ይዞታ እንዳየች አለመቻሏን አውቃ ከእነሱ ጋር ልትሄድ ልጆቿን ይዛ መኪና ውስጥ ገባች። መኪናውም ተነስቶ መሄድ እንደጀመረ ሶስቱ እንግዶች ደግሞ በአዲስ ቋንቋቸው ማውራት ጀመሩ። መኪናው የቸርችል ጎዳና አቀበት ወጥቶ ከላይ ወደ ታች ሲወርድ የመጀመሪያ የሚሆነውን የትራፊክ መብራት አጠገብ ታጥፎ ትንሽ እልፍ እንዳለ ደግሞ ወደ ግራ ዞሮ ቦሜድላ ሆስፒታል ፊት ለፊት የሚገኘውን ትንሽ አቋራጭ አቀበት ወጥቶ ሲኒማ ኢትዮጵያ ጀርባ እንደደረሰ ደግሞ ወደ ቀኝ ታጥፎ ወደ እቴጌ ሆቴል አመራ። በዚህ ጊዜ ደግሞ ሌላ የምታወራው ሮማን ነበረች። መኪናውን የሚነዳው ልጅ ይህንን ንግግር ሁሉ ይሰማ ነበር። መኪናውም በሆቴሉ አጥር ግቢ አስገብቶ እንዳቆመና ሁሉም እንደወረዱ ልጁ ወይዘሮ በላይነሽን ወደ ጎን ወስዶ ሜቴ፣ ልጆ እዚህ ብታርፍ የምትወድ ይመስለኛል። ስለዚህ አላት። እንዴት ልጄ የኔ እናቷ ቤት ምን ሆኖ? እሱም በብዙ ቅርታ ወደ ልጇ ተመልክቶ እሱማ ምን ይሆናል ሜቴ ብቻ አላት። ወይዘሮ በላይነሽም እንደ ከጸጹት ሕፃን ክው ብላ ማመሳከር እንደያዘ ሰው አንድ ጊዜ ከልጁ ወደ ልጇ ከዚያም ወደ ኋላ ከልጇ ወደ ልጁ ካየች በኋላ እንባዋ ቀሮ እጆቿን ለልጁ ለማሳየት ሁለቱም ከፊት ዘርግታ ልጄ ቤቱን ወር ሙሉ ታጥቄ ቆሜ አጽድቼዋለሁ። አየው እጄን ይሄው ውሃ የቋጥረው ይህ የተሰነጠቀው ለሷ ሰሞኑን ደፋ ስል ነው። በክፍሏ ውስጥ አዲስ ፍራሽ አግብቼ አሰናድቻለሁ። ሬዲዮና የራስጌ መብራት ሁሉ አለ። ከሆቴሉ ልጄ ሙት ምንም አያንስም። ምግብም ቢሆን ደግ እኔ እናቷ ብዙ አውቃለሁ። እሷም ራሷ እጄን ታውቀዋለች። ያስፈለጋትን ሁሉ በንጹህ ሰራላታለሁ። በሞቴ ልጄ እንዲያው እጅህን ልሳም ንገርልኝ እባክህ በዚህ በቋንቋቸው። በዚህ ላይ ደግሞ እኔ እናቷ እህቷና ወንድሟ አለን። የአባቷ ብቻ መቀመጫ የነበረው ወንበር ሻሾ አለ። እሷው ናት እንኳን በልጅነቷ ሻሾ ብላ ስም ያወጣችለት። ደግሞም ተኝታ ያደገችበት አልናፈቃትም? እስቲ እባክህ ልጄ ልድፈርህና ንገርልኝ አለችው። ልጁ ለወይዘሮ በላይነሽ ክፉኛ አዘነላት።
የእሱም እንባው ወዲያውኑ አይኑ ላይ ወጥቶ ቀረረ። ነገር ግን እሱም በሐሳቡ ጨርሶ ወደ እሷ ወደ ወይዘሮ በላይነሽ በኩል መሆኑን በገሃድ ቢገልጽ የወይዘሮ በላይነሽ አያያዝ የሚጠነክር መሆኑን ስላወቀ ሁኔታውን እንደምንም ለማቃለል ፈልጎ እሜቴ እኔ ምን ብዬ እነግራታለሁ? እንደዚህ አይነቱ ምክር እሷ ከኔ መረዳት የምትሻል አይደለችም? እንኳን ይህንንና ሌላም ነገር ልታመዛዝን የምትችል የተማረች ልጅ ነች። መሄድ ካልፈለገች በአጭሩ መሄድ ባትፈልግ ነው ማለት ነው። እርሶ ደግሞ አሁን እዚህ አምባጓሮ እንዲያነሱ አያስፈልግም። ትልቅ ነውር ነው። ደግሞ እሷን መንግስት እዚሁ ቢያስቀምጣት አንድ ወር ቢበዛ ደግሞ ወር ከ15 ቀን ነው። ከዚያ በኋላ የት ትሄድ? እርሶ ዘንድ ነው የምትመጣው። ከዚያ በኋላ የት ትሄድ መሰሎ? እርሶ ዘንድ ነው የምትመጣው። ልጁ ይህን በሏት ሲያበቃ እንግዶቹን ይዞ ወደ ሆቴል ውስጥ ገባ። ወይዘሮ በላይነሽም ዳግመኛ ወደ ልጇ ዞር ሳትል አንጀቷ ቁምጥ ብሎ አይኖቿ በእንባ ሞልተው ብራው ቀን ጨልሞባት እምነቷ ተስፋዋ ተራግፎ ለብቻዋ እየተነጋገረች ወደ ቤቷ አቋርጧ ለመሄድ በሪ በከንቱ መንገድ አቆለቆለች። አየለና መንበረም ተከትሏት እስር እስሯ ይሮጡ ነበር። ነገር ግን እሷ ሌላ ሁለት ልጆች እንዳሏት አሁንም እስር እስር እንደሚሮጡ ረስታቸው ነበር። አፈሪ ብላኝ ዳዋ በላይነሽ ምኑን ታስታውስ? ህልሟ ተስፋዋ ከላዩዋ ተገፎ ምን ልታደርግ ነው? እንግዲህ ድግሱን ወር ሙሉ ቀለብ ታቶ የተደገሰው ምን ሊሆን ነው? ጎረቤቶቿና ወዳጆቿ ደግሞ አሁን እቤት መልሳ መታለች ሲሰሙ እንኳን ደስ ያለሽ ሲሏት መምጣታቸው አይቀርም። ምን ልትላቸው ነው? ነጠላዋን ወደዚያ ወርውራ መቀነቷን አጥብቃ ታጥቃ የቀሚሷን እጅጌ ወደ ላይ ሰብስባ ጠላዋን እየደቀነች በአምላካችሁ ደስ ብሎኛል፣ ጠጡልኝ፣ ደስ ይበላችሁ። ይቻት እቺ እኮ ነች ልጄ፣ እቺ እኮ ነች። ሮማን ተነሺ ሳሚያቸው። ወይዘሮ በቀለችም ሮማኔ ዋህ ባየሽ በልጅነትሽ እሳቸው ናቸው እኮ እንኮኮ እያሉ ያሳደጉሽ እንደማለት እንደማለት የምትመልሰው ጠፍቷት የምታመለክተው አታ ልታለቅስ ከንፈሯ ሊንቀጠቀጥ ጉድ ጉድ። ምን አይነት መቅሰፍት ነው! ወይዘሮ በላይነሽ ይህን ሁሉ ቤቷ የሚቆያትን ነገር በማሰብ ለመሄድ እንኳን ተሳናት። ከመንገድም ዳር ወጥታ አይኖቿ በርበሬ እስኪመስሉ ድረስ ቁጭ ብላ ተንሰቅስቃ አለቀሰች። አየለና መንበርም እሷ ስታለቅስ አይተው እነሱም አብረዋት አለቀሱ። መንደሯም ስትገባ ሰዎች ከየቤታቸው ብቅ ብቅ እያሉ የታለች ታዲያ ልጅሽ ቀረች እንዴ ይሏት ጀመር። ነገር ግን እሷ እንዳልሰማች ሰምታ እንዳላየች አይታ ዝም ብላቸው ከቤቷ ገባች። ሆኖም ሰዎቹ በዚያው ዝም ብለው ሳይቀሩ ሊጠይቋት አንድ በአንድ እየተግተለተሉ ከቤት ድረስ መጡ። ወይዘሮ በላይነሽም በዚህ ጊዜ የግድ አንድ ነገር መመለስ እንዳለባት አወቀች። ወዲያውኑም ፊቷን ጠራርጋ የዛለውን ሰውነቷን አበረታታ እራሷ ሁኔታዬን መለወጥ አለብኝ፣ ሰዎቹ የደረሰብኝን እንዲያውቁ አልፈልግም፣ ማወቅ አለብኝ ብናገረው የማሳጣውና የማቃለው ማንንም አይደለም የገዛ ልጄን ነው አለች። ሰዎችም ወደ ቤት እየገቡ መጣች ወይ ብለው በጠየቋት ጊዜ አሁን መጣች አለቻቸው። የታለች ታዲያ? ምን ባካችሁ ገና ተያይተን ሳንጠግብ አይደለም እንዴ መጥተው እያከለቡ የወሰዷት? እንዴ እነማን? ምን አውቄ ይሄ እንዲያው ካፖርት የለበሱ ወፍራም ጠይሙ ትልቅ ሰው ሁሉ ግልብጥ ብሎ መጥቶ መንግስት ማረፊያ አዘጋጅቶልሻል እያለ እያጣደፈ አልወሰዳትም እንዴ? ወይ ጉድ! ይሙቱ። እሷስ ልጄ እንዲያው ለመሆኑ ማንን አህላለች? ወይ ብታዩዋት ትልቅ ሴት ሆና ሰውነቷስ ደህና ይመስገኑ አምሮባታል። መቼም ስታየው አለቀሰች ወይ? እሱንማ ምን ትጠይቁኛላችሁ? ማልቀስ ለብቻው እዚያ ሁሉ ሰው መካከል አንገት ለአንገት ተያይዘን ወድቀን እያያችንን የነካ ነው። አይ እናቴ ምን ታደርጉ፣ ናፍቆቱ ደስታው። ወይዘሮ በላይነሽ ለመጣው ሁሉ የምትለውና የምትመልሰው እንደዚህ ነበር። ነገር ግን ውስጥ ውስጡን ሆዷ ብግን ብሎ ነበር። እንባዋ እየቀደመ እህሉ ልብላህ ብትለው አልወርድላት እያለ አፏ ላይ ይንቀዋለል ነበር። እሷ አስበው የቆየችው ሮማን ስትመጣ እማማ ብላ ሮጣ መታ ሩብ ሰዓት ሙሉ አንገቷ ላይ ተጠምጥማ እያለቀሰች ስማት ተያይዘው ወድቀው ከዚህም ሁለቱንም ሰው በግድ አላቆ አንስቷቸው ከዚያም ሮማን እሷን አቅፋት እቤት መታ እሷ ደግሞ ወይዘሮ በላይነሽ እሰፈሯ እንደደረሰች አገር ጉድ እያለ ግልብጥ ብሎ እስኪወጣ ድረስ መሬት እያሰሰች እልልቷን በሰፊው ለቃ ከዚያ ደግሞ ጎረቤቶቿ በቃሽ ግቢ ብለው አስገብተዋት እቤት ደግሞ ነጠላዋን ወዲያው ወርውራ መቀነቷን ጠበቅ አድርጋ ታጥቃ የጠላውን ምርጊት ሁሉ ከፍታ እንጀራዋን በየመሶቡ አጥፋ ወጧን ከየሰተቴው ጨልፋ ስታበላ ስታጠጣ ሮማንም እግብሩ መካከል ጉብ ብላ ለየሰው ስታወራ ወይዘሮ በላይነሽ ከማሳለፉና ከማጉረሱ አርፋ ቀና ባለች ቁጥር ስታያት ሮማንም አይን ለአይን ሲጋጠሙ ጥርሶቿ ፍልቅቅ ስታደርግ ወይዘሮ በላይነሽም ይህን ጊዜ እህ ብላ ደረቷን ስትመታ በሳምንቱ ደግሞ ሮማን የእንግድነቷ ጊዜ በቅቶ እቤት ውስጥ ተራዋን ደፍ ደፍ ስትል እናቷን እሷን ወይዘሮ በላይነሽን እማማ ይህን በር ደፍነን ሌላ በር በዚህ በኩል እናውጣ፣ ንጹህ አየር በደንብ ለማግኘት እንችላለን። እማማ አንዱ በር ሲከፈት ደግሞ አንዱ በር ይዘጋ። ሊሊ ሁለቱም ሲከፈት አየሩ እንደመጣ ማለፍ ያገኝና እመካከላቸው ለተገኘ ሰው የሳምባ በሽታ ያመጣል። እማማ ሰገራ ቤቱ ተዘግቶ እንዲውል በቀን በቀን እየታጠበ መድኃኒት እንዲረጭበት ያስፈልጋል። በዚህ ጊዜም ጉንፋን ይጠፋል። ምን መሰለሽ የፈረንጆች ኑሮ ትንሽ ነው እኮ። ቆይ በጥቂት ጊዜ ውስጥ እንኳን ግቢያችን ሰፈራችን ምን እንደሚመስል አሳይሻለሁ የምትላት መስሏት ነበር። ነገር ግን አሁን ወይዘሮ በላይነሽ ይህ ሁሉ ቀርቶ የህልም እንጀራ ሆኖ እንዳየች እያደር እስካናካቴው እንቅልፍ እንኳን አልወስዳት አለ። ለብቻዋም የመነጋገር ልምድ አመጣች። አንዱም ደግሞ ሰዎቹ ነበሩ እየመጡ የሚያባብሱት። እነሱም ደግሞ እውነት ነበራቸው። እንኳን ደስ አለሽ ሊሏት ሲመጡ ሰሞኑን ይሆናል ብለው የተጠባበቁት ደስታ ባለማየታቸው እሷኑ በጥያቄ ያደክሟት ነበር። እንዴ እሷ እኔ እምቢ እናቴ ዘንድ እሆናለሁ አትልም ነበር እንዴ? አይ ተውኝ ባካችሁ፣ እሷማ መች ሳትል ቀረች ብቻ። አንዳንድ ደግሞ ነገሩ አልመስላችሁ አለ። ከዚህ በበለጠ እንኳን ጠንከር እያደረጉ ይናገሯት ነበር። ከእናንተም እማት እንዲህ በላይነሽን የመሰለች እያላት እንዴት ሆቴል ታድራለች? ወዳ መች ሆነ? አይ ታይም ባክሽ። ሮማን ከሆቴሉ አንድ ቀን ከወንድና ከሴት ባልደረቦቿ ጋር ለእኩልና ለሩብ ሰዓት ጊዜ እናቷን ወይዘሮ በላይነሽን ልትጠይቃት እቤት ትመጣ ነበር። ወይዘሮ በላይነሽም በእነዚህ ቀኖች ቶሎ ሽርጧን ታሸርጥና እማድ ቤት እራሷ ገብታ ሻዩን አፍልታ በንጹህ ማቅረቢያ ገልብጣ ስኳሩን ለብቻው በአንድ ዕቃ አድርጋ ታቀርብላቸው ነበር። እነሱም እንደ አዲሱ ልማዳቸው ራሳቸው ቀድተው ጠጥተው እንደተላመዱት ባህል ስቀውና አስካክተው እንደወጉ ከሻዩ ቀጥሎ ሲጃራቸውን አጭሰው በቋንቋቸው ተጫውተው ይሄዱ ነበር። እነሱ ሲሄዱ ሲነሱ ወይዘሮ በላይነሽ በር ድረስ ትከተላቸውና ለዓይን እስኪርቁ ድረስ አይኖቿ በእንባ እየዋኙ ልጇን ትመለከታት ነበር። ከዕለታት አንድ ቀን ሮማን እንደዚሁ ልታያት ከባልንጀሮቿ ጋር መጥታ ነበር። ወይዘሮ በላይነሽም ሮማንን እንዳየቻት ሳይተያዩ ሰንበት ብለው ነበረና የናፍቆቷን ይዛ ስማት ጓደኞቿን ደግሞ እንግዳ ቤት ውስጥ አረፍ እንዲሉ ነግራ እሷ የመስተንግዷቸውን ልታሰናዳ ወደ ጓዳ ገብታ ነበር። እጓዳም ለማስተናገጃ የሚሆናትን ዕቃ ከቁም ሳጥን ውስጥ ለማውጣት ቁም ሳጥኑን ስትከፍት እቁም ሳጥኑ ላይ ከውስጥ በኩል የተለበደ መስታወት ነበረና እንግዳ ቤት ግድግዳ ላይ ባለው መስታወት ሮማን ታይታት። ከዚያም በዚህ በቁም ሳጥኑ በር መስታወት ውስጥ አልፋ እፊቷ ሆና ታየቻት። ወይዘሮ በላይነሽም ልጇን ብቻዋን ያገኘቻት ያህል ቆጥራት ደስ ብሏት ልታወጣ ያሰበችውን ዕቃ ወደ ጎን በአንድ እጇ ይዛ አንዱ ደግሞ የሮማን መልክ ያረፈበትን የመስታወቱን ክፍል እየዳሰሰች ፈዛ ቁጭ ብላ ታያት ጀመር። ሮማን በዚህ ጊዜ ቦርሳዋን ከፍታ ከጭኗ ላይ አድርጋ ከውስጥ ዕቃ ማውጣጣት ይዛ ነበር። ዕቃዎቹም አንድ ትንሽ የእጅ መስታወትና አንድ መሐረብ ነበሩ። እንዳወጣቻቸውም ቦርሳዋን ወደ ጎን ብላ መስታወቱን ከፊቷ ደቅና በሱ እየተመራች ጉንጭና ጉንጯን በመሐረብ ጠራረገች። ጥራጊውም ምን መሆኑን ፊቷ ኮሶ አስመስላ እፊት ለፊቷ ለተቀመጠው ልጅ አሳየችው። እሱም አፍንጫውን እንደሷው በመንፋት ጥራጊውን ማንቋሸሹን ገለጸላት። ወይዘሮ በላይነሽም ይህንኑ እንዳየች ነገሩ ገባት። ወዲያውኑም እንደ ጉም ያለ ነገር መጥቶ አይኗን ጋረዳት። ወዲያውም ራሷን ስታ ዝልፍልፍ ብላ እዚያው ባለችባት ተፈነገለች። ይዛው የነበረውም ዕቃ ትልቅ የሸክላ ሳህን ነበርና ስትወድቅ ከእጇ አምልጦ ወድቆ ተሰበረ። ሮማን እንደዚያ ፊቷን ጭፍግግ አድርጋ ከጉንጯ ላይ ጠረገችው የእሷን የበላይነሽን ስማት ከጉንጯ ላይ የቀረውን ምራቅ ነበር። ወይዘሮ በላይነሽም እንደወደቀች ሮማን የኔን ምራቅ፣ የኔን የበላይነሽን ምራቅ፣ እንዴት የኔን የምዬን ምራቅ ብላ አምርራ አሰበች። ልጆቹም ጓ ሲል ሰምተው ከእንግዳ ቤት ውስጥ ሊያነሷት ግር ብለው መጡ። እሷም በአንድ ጊዜ የአንድ ዓመት ገመምተኛ መስላ ከወደቀችበት ስፍራ ልጆቹን ተውኝ፣ ደህና ነኝ፣ አንዳንድ ጊዜ እንደዚህ ደርሶ የሚጥል በሽታ ከቀን ወዲህ ይዞኛል ብላ ራሷን ተነስታ ሻያቸውን ቶሎ አፈልታ ሰጥታቸው ጠጥተው ሄዱ። ወይዘሮ በላይነሽም ከዚያን ቀን አንስቶ አንጀቷ ቁምጥ አለ። በልጇና በእሷ መካከል ትልቅ ግድብ ቆመ። በሮማን አስተያየት እሷ በላይነሽም የት ቦታ እንዳለች ከዚያ ቀን አንስቶ ተረዳች። ለመቀበልም ሌት ተቀን አሰበች። ተምራ ያልተማረች ባዶ ነቃላ መሆኗን ልትነግራት ቆረጠች። ሆኖም ወይዘሮ በላይነሽ እስከ አንዱ እስከማይረሳው ቀን ድረስ ሮማን በመጣች ቁጥር ምንም መለወጧን ሳታሳይ በደህና ገጽ እንደተቀበለቻት ነበር። ነገር ግን አንድ ቀን ቢበዛባት ወይዘሮ በላይነሽ ተነፈሰች። ይህም ቀን አንድ እሁድ ነበር። ሮማን አንድ ጨዋታ ቦታ በዚያ በኩል አድርጋ ለመሄድ ትንሽ ቀደም ብላ መጥታ በሰዓቱ ደግሞ ዝግጁ ሆና ለመገኘት እንግዳ ቤት ውስጥ ግድግዳ ላይ ባለው በዚያው በአሳባቂው መስታወት ውስጥ ዛሬም መልኳን እያየች ትበጃጅ ነበር። መንበረም ታናሽ እህቷ የሥራ ልብሷን ለብሳ እማድ ቤት ምጣድ ጥዳ እንጀራ ትጋግር ነበር። ወይዘሮ በላይነሽም እዚያው እንግዳ ቤት ውስጥ በአንድ ወገን ወደ ጥግ በኩል ተቀምጣ ለአየለ ሰሞኑን የሰፋችለት አዲስ ልብስ ላይ ቁልፍ ትተክል ነበር። መንበረ እማድ ቤት ውስጥ ሆና ሮማንን እጨዋታው ቦታ ሊወስዷት በመኪናው መጥተው ሮማን ሰምታ ብቅ እንድትል ብለው የመኪናውን ጥሩምባ የሚያጮሁትን ልጆች እንዳየች ለእህቷ ልትነግራት ከእሳት ላይ ተነስታ እየሮጠች ሄዳ እናቷና ሮማን አሉበት ክፍል ገባች። ሮማንም በዚህ ጊዜ ሊያግባባ እንዳሰበ አውራ ዶሮ ከመስታወቱ ፊት እየተረገረገች እሷ በኋላ ጨዋታው ቦታ በምታደርገው ንቅናቄ ቀሚሱ የሚሰጠውን ከነገረቻት በኋላ የልብሱን ማማር አስገርሟት ቆማ ስታይ ድንገት ቀሚሱ በአንድ ወገን ወደ ላይ ተሸብሽቦ አየችው። ወደዚያውም እጇን ጥላት መሆኑን ለጊዜው ፈጽማ ረስታ እህቷን ለማሳመር ብቻ አስባ ሮጣ ሄዳ የሸበሸበውን ክር በጥሳ ቀሚሱን ዘረጋችው። ሆኖም ያደረገችውን ትልቅ ስህተት ወዲያውኑ እንዳየች ደግሞ ክው ብላ እትዬ በጣም አዝናለሁ፣ አንቺ ያላየሽው የተሸበሸበ ቦታ ነበር ልዘረጋልሽ ብዬ ነው አለቻት። ሮማን ግን ነገሩን ምንም ሳታመዛዝን በአንድ ጊዜ እብድ ሆና መንበረን እዚያው ሙልጭ አድርጋ ሰደበቻት። ስድቡም ደግሞ ይህ ነው የማይባል ከፋ ያለና የማንቋሸሽ ነበር። ወይዘሮ በላይነሽም አንገቷን ደፍታ እየሰፋች ይህንኑ የስድብ ማት ትሰማ ነበርና እንደበዛባት ፊቷ በንዴት ፍም መስሎ ያለፈውን ሁሉ ቁርሾ ተሰብስቦ ትሰፋው የነበረውን ጨርቅ ወዲያ አሽቀንጥራ ጥላ በመንገዱ ላይ የነበረውን ትንሽ ጠረጴዛ ወድቆ እስቲንጓጓ ድረስ ወዲያው ፈንግላ ከነበረችበት መቀመጫ እብድ ሆና ተነሳች። ወዲያውኑም አይኗ ላይ የነበረውን መነጽር ወዲያ አውልቃ ጥላ ቆማ የምትሰቀሰቀውን መንበረን ማልቀሱን ትታ ወደ ማዕድ ቤት ተመልሳ እንድትሄድ በቁጣ አዛ እሷ እዚያው ከንፈሯ እየተንቀጠቀጠ ሰውነቷም እየሰበቃት ሮማንን ልክ ልኳን ትነግራት ጀመር። የለም የለም፣ ኧረ እሺ በላይነሽ አሁንስ በዛ። ልጆቼንስ አትሰድቢያቸው። ማን ነበር አንቺ? እኔ ነኝ መሰለኝ ይህንን ልዩነት በመካከላችን የፈጠርኩት። እነሱም እንዳንቺው ሊማሩ ይችሉ ነበር። በአባታቸው ገንዘብ ወኪሎች ከግራ ከቀኝ ሲቆነጥሩብኝ ውርጭ ጠራራ ሳልል ተሯሩጬ ሰብስቤ አንጀቴን አስሬ ከነሱ ከልጆቼ ከገልቶቹ ጉሮሮ ካየለ ወተት ቆርጬ ነው የተማርሽበት። ልጆቼ ቢፈልጉ ነገ ጧት አፍንጫዬን ሰንቀው የአባታችንን ገንዘብ አምጪ ሊሉኝ ይችላሉ። ነገር ግን ልጆቼ አይወጣችሁም አይሉም። ምክንያቱም አይሆንልኝም እንጂ ገንዘቡን ከደህና ቦታ ላይ ለመዋል አስቤ መስራቴን አይሰስቱም። ወይዘሮ በላይነሽ ስትናገር ንግግሯ ያመረረና የሰለቸ ነበር። ድምጿ ከአፏ የሰማ እንጂ የሚናገረው ሆዷ፣ ፀጉሯ፣ እግሯ፣ ጥፍሯ አንዱም ሳይቀር ነበር። እየቆየች በዚህ ሁኔታ ትገነፍል ነበር። እስቲ ንገሪኝ፣ እስቲ ንገሪኝ፣ ከቶ የቱ ነው ትምህርቱ እንደዚህ የምትኮሪበት? ትዕቢት፣ ኩራት፣ ንቀት ነው? ልንገርሽ ይግባሽ ልጄ፣ እንዲያውስ ቀርቶሻል፣ ተማሪ። አረማመድሽን አረጋገጥሽን ለውጪው። እውቀትሽን የመሳለቂያና የማንጓጠጫ መሳሪያ ማድረጉን ትተሽ የመርጃ የማረሚያ አድርጊው። እርጂን፣ ያላየነውን የማናየውን አሳየን። ምን መሰለሽ ከቶ ይህ ዓለም እንደረገጡት አንድ ቀን ይረግጣል፣ እንደሳቁበት ይስቃል። ነገር ግን ፍቅር፣ ውለታ፣ እርዳታ፣ መልካም ስራ የኔ ልጅ ከአንድ ቀን ይክሳል። ሮማን ወይዘሮ በላይነሽ ይህን ሁሉ ስታዥጎደጉደው ክው ብላ እያንዳንዱን ቃል ከለበሰችው ልብስ መልክ ሌላ ባዶነቷን እየነገራት ቆማ ትሰማ ነበር። አንድ ሁለት ጊዜም በንግግሩ ተነክታ እናቷ እግር ላይ ወድቃ ማሪኝ እማማዬ ልትል ቃታ ነበር። ነገር ግን ያ ከልቧ ላይ የተካበው ነገር አሸንፏት ወይዘሮ በላይነሽ የበገነችው እምዬ ተናግራ ወጥቶላት ሳትጨርስ ሮማን በሩን በርግዳ ወጥታ ለመጨረሻ ጊዜ ከዚያ ግቢ እየተቆናጠረች ሄደች። እናመሰግናለን ውድ የዓለም ትረካ ቤተሰቦች። እንግዲህ ታሪኩን እንደወደዳችሁት እናስባለን። ታሪኩን ከወደዳችሁት like እና subscribe ማድረጋችሁን አትዘንጉ። ካልወደዳችሁትም dislike ን በመጫን ስሜታችሁን እንድገልጹልን እንጠይቃለን። የደውል ምልክቷንም በመጫን አትዘንጉ። አዳዲስ ታሪኮች፣ ትረካዎች ስንለቅ ቶሎ እንዲደርሳችሁና ማስታወሻም ይሆናችኋል። እናመሰግናለን።